ውብ አይናማ ከእግር እስከ ራሷ።
አሁንም ቅድምም
የሺህ አረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማልድም።
ትዝታችን በኢቢኤስ እንግዲህ አዲስ አበባ ውስጥ የተለያዩ ሰፈሮች አሉ። በሰው ስም የተሰየሙ የተወሰኑ ሰፈሮች አሉ። ከዛ በተጨማሪ ደግሞ በነዳጅ ማደያ የተሰየሙ ደግሞ ሰፈሮች አሉ። ቶታል የሚባል፣ ሞቢል የሚባል ወይም ደግሞ ኖክ የሚባል፣ አጂፕ የሚባል እንደዚሁ በተለያየ አካባቢ የአዲስ አበባ የሰፈር ስያሜዎች ናቸው።
የሺህ አረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማልድም ይዤሽ እስክነብርም።
አማኑኤል አጂፕ ማለት የአራዳ ልጅ ያለበት ሰፈር ነው። ድሮ እንደዚህ እንደምታየው አይደለም። የአራዳ ልጅ ያለበት ጥሩ ጥሩ ሰዎች ያሉበት ሰው ነው። አሁን ደግሞ የበለጠ ስታየው ደግሞ አድጎ እዚህ ጋር ሆቴል ተከፍቶ፣ እዚህ ጋር ማደያው፣ እዛ ጋር ቅዱስ አማኑኤል፣ አሁን ፍርድ ቤት በቅርብ ቀን የተከፈተው። ይህ ሁሉ ነገር አማኑኤል የፍቅር ሰፈር ነው። በጣም የአራዳ ልጅ ሰፈር ነው። ማህበራዊ ኑሮ በታምር አይጠፋም። አልፎ ተርፎ ወደ ኳስ ሜዳ ሁሉ ድረስ ይሄዳል። የኛ ሰፈር የዚህ አማኑኤል አስፋልት ወደዛ ይሻገራል።
አስፋልት ይሻገራል።
መሳለሚያ ኳስ ሜዳ ይሄዳል። አማኑኤል አጂፕ በአፍሪካ የተሸለመ ነው። በማዲያም በለቢያጆም በአፍሪካ ዋንጫ የተሸለመ ነው።
እውነት ይሄኛው?
አዎ።
የሺህ አረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማልድም ይዤሽ እስክነብርም።
አማኑኤል አጂፕ ሲነሳ የስፖርት ሰው ገነነ መኩሪያ በእጅጉ እናውቀዋለን፣ በእጅጉ እናስታውሰዋለን። እንግዲህ በገነነ መኩሪያ ትዝታ ውስጥ የሚያልፉ በጣም በጣም በርካታ የስፖርት ትዝታዎች፣ ኢህአፓና ስፖርት የሚለው መጽሐፉ፣ ከዛም በተጨማሪ ደግሞ የቴሌቪዥን ፕሮግራሞችን እናስታውሳለን። ገነነ እንግዲህ በብዙ መልኩ እናውቀዋለን እና ሰፈሩንም ለማየት ምክንያት የሆነኝ የገነነ ሀዘን ነበር። የዛን ጊዜ ነው ይሄን ሰፈር ያየሁት። አማኑኤል አጂፕ ነው ቤቱ ሲባል ነው የዛን ጊዜ ነው ይሄንን ሰፈር ያየሁት እና ይሄን ፕሮግራም እንዲሰራ አንዱ ምክንያት የሆነው ሰፈሩን ማየቴ ነው ብዬ አስባለሁ። የገነነ ሀዘን ሀዘናችን ነው። አምላክ ነፍሱን በገነት ያኖርልን። በተለይ ለስፖርት ቤተሰቦች ብቻ ሳይሆን ገነነ ተንቀሳቃሽ የሆነ ቤተ መጻሕፍት ነበር ይባልለታል። እውነትም ነው። እኔ አንድ ሁለት ጊዜ ፕሮግራም ሰርቼለት ነበረ፣ ቃለ መጠይቅ አድርጌለታለሁ እና በጣም በርካታ ነገሮችን በተለይ የማስታወስ አቅሙ በጣም የሚገርም ነበር ገነነ መኩሪያ። ከዚያ በተጨማሪ በኢትዮጵያ ስፖርት ውስጥ ትልቅ ባለውለታ ነው። ለማንኛውም አማኑኤል አጂፕ ሲመጣ የገነነ መኩሪያ ቤትና ካፍቴሪያ በዚህ መልክ አለ። ሰፈሩ በብዙ ትዝታ ውስጥ የሚያልፍ ነው። በተለይ የኳስ ወይም ደግሞ የስፖርት ትዝታው ከፍ ያለ ነው።
የሺህ አረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማልድም ይዤሽ እስክነብርም።
እንግዲህ ሰፈሩ ስያሜው አንደኛውን ነገር ቅድም ያየነው የአጂፑ ጉዳይ ነው የሰማነው ማለት ነው። አሁን ደግሞ ዋናውን ነገር እናገኛለን። የአማኑኤል ቤተክርስቲያን እዚህ ስላለ የሁለቱ ውህድ ነው ማለት ነው። አማኑኤል አጂፕ አንድ ላይ ሆነው ሁለቱ የሰፈሩን ስያሜ እንደሰጡት ይነገራል። እንግዲህ ይህ አማኑኤል ቤተክርስቲያን በጣም ጥንታዊ ነው። አዲስ አበባ ውስጥ ካሉ አብያተ ክርስቲያናት በተለይ ደጃፉ አጸዱ በጣም ከሚያምሩኝ፣ መግቢያ በሩ በጣም ከሚያምሩኝ የኪነ ህንፃ አሰራሮች መካከል አንደኛው ነው። በጣም መታችሁ ስታዩት እንዲሁ እልፍ እንዳትሉ አደራ። አንድ አፍታ ቆም ብላችሁ አሰራሩን፣ ኪነ ህንፃውን፣ ጥበቡን እንድትመለከቱ ትጋብዛችኋለሁ።
ቤተክርስቲያኑ 1905 ነው የተመሰረተው።
እሺ።
አፄ ኃይለሥላሴ ወደዚህ ለማለፍ ሲመጡ ቤተክርስቲያኑ አገኙ።
እሺ።
በደሳሳ የነበረች ቦታ እና ያችን አይተው ከዛ በኋላ ወደ ተሻለ ደረጃ አሰርተዋል በ1905። ከእሳቸው በኋላ ነው እንግዲህ እሳቸው አሰርተውት የነበሩት ፈርሶ ነው አሁን ይሄ የምናየው ቤተክርስቲያን በ1978 ተመርቆ አገልግሎት መስጠት የጀመረው።
የውጭውን አጸድ ይሄ መግቢያውን ስናየው በጃንሆይ ጊዜ የተሰራ ነው ወይስ ከቤተ ክርስቲያኑ ጋር አብሮ ነው?
አሁን ከቤተ ክርስቲያኑ ጋር እንደውም ቤተ ክርስቲያኑ ከተመረቀ በኋላ ይታወቃሉ። አቶ ነጋሽ ባልቻ የሚባሉ አሁን በሕይወት የሉ፣ የቤተልሔም ፕላዛ ባለቤት ያለው እሳቸው ናቸው።
መገናኛ
ይህንንና በታችኛው በኩል ያለውን በር ሁለቱን ቦታ ያሰሩት ለቤተ ክርስቲያን።
በጣም የሚያምራ ነው። በጣም በቃ ታይቶ አይጠገብም። በጣም ነው የምወደው። ይሄ ቤት እንዲሁ ስናየው አነስተኛ በር ያለው የተወሰኑ አነስተኛ ክፍሎች ያሉት ይመስላል እንጂ በታሪክ በውለታ በተለይ ከአእምሮ ሕመም ጋር ተያይዞ ብዙ ውለታን የዋለ ሆስፒታል ነው። አማኑኤል ሆስፒታል የሚለው ማለት የሚባለው ማለት ነው።
በልጅነት ታሪኬ እዚህ ደጃዝማች ኃይሉ ተስፋዬ ትምህርት ቤት ውስጥ ይሄ በስፖርት ጎበዝ እንድንሆን ቡድን እንድናቋቁም ወጣት ማህበር በራሱ ሳንቲም እንትን እያደረገ ትናንሽ ልጆችን በዛን ሰዓት teenager የምንባለውን ይሰበስበንና ኳስ፣ tennis table ምናምን ይሄን ሁሉ እሱ ነው የሚያሟላው።
ማ የሚባል ነው?
አስራት በቀለ ወያ የደጃዝማች በቀለ ወያ ልጅ ነው።
በጣም ደጃዝማች በቀለ ወያ በታሪክ በጣም የሚታወቁ ናቸው።
በታሪክ የሚታወቅ ቤታቸው እዚሁ አካባቢ ነው። ከዚህ ከጂፑ ጀርባ ነው ይመስለኛል። እሱ እንትን ያደረገው ይመስለኛል base ኡን መሰረቱ።
ማን ነው የሰፈሩ አራዳ?
አራዳ አራዳ፣ ሁሉም አራዳ ነው። ጥግ ድረስ በቃ እኛ ጋር ከመጣ ሁሉ ነገር ፍቅር አለ አባቢ። በቃ ሁሉ ነገር ፍቅር አለ።
ሰፈር ውስጥ የሚታወቅ በጣም የሚታወቅ
በቃ ምን አሉ ብዙ ማማማን ብዬ ልንገር፣ ሁሉም ያው ነው። በቃ ሁሉም በኪሱ ከቶት ነው የሚዞረው።
ያሻማል።
እርድና ሁሉም ያው ነው አባቢ። ይሄ ነው ብለሽ የምትመርጪው ነገር የለም።
የሺህ አረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማልድም።
እስቲ ንገሩን ስለ ሰፈሩ ትዝታ።
ሰፈሩ ይህንን ይዘህ ይህን ዙሪያውን ይዘህ አብነት ነው የሚባለው። ይሄ እንዳለ አብነት ሆቴል፣ ትልቅ ሆቴል እዚች ጋር ነበር።
አለ አለ።
የለም፣ ፈርሷል።
ፈረሰ።
ፈርሷል፣ ፈርሷል።
እንደፈራሁት።
አዎ ፈርሷል። እሱ አሁን በሱ ነው አብነት ተብሎ የሚጠራው፣ በሰውየው ስም ነው ይሄ መደዳ በአብነት ባለቤት። ይሄ መዝናኛው ወረዳ አሁን ወረዳ 3 ሆነ። የቀድሞ ወረዳ 4 ነው።
እሺ።
27 መዝናኛ ክበብ ይባላል። እዚህ ጋር ይኸውልህ አዎ ህዝብ መሰብሰቢያ ነው።
ያኛው እሺ።
ሶማሌ ተራ ከዛ ከፒያሳ ሲነሳ በሙሉ እዚህ ነው የመጣው። በሙሉ ንግድ ቤት ሆነ።
ይሄ ወክማ አይደለ?
ወክማ የክርስቲያን ወጣቶች ማህበር ነው።
አዎ አዎ። ከ4 ኪሎ ቀጥሎ ያለው ሁለት ቦታ ብቻ ነው አዲስ አበባ።
4 ኪሎ አለ።
የ4 ኪሎ ነው ይሄኛው።
ይሄም አለ።
ምን መስጊድ ነው የሚባለው? ያ
ሰላም ቁጥር 1 መስጊድ ትባላለች። አዎ ወደ 40 ዓመቷ ነው።
እሺ። ይሄስ እየፈረሰ ያለው
ይሄም የፈረሰ ያለው የወክማ እንትን ነው። ዘፋኞች የጨፈርንባቸው እነ ጥላሁን ገሰሰ እነ ንዋይ ደበበ እነሱ
የት ነበር
ጭፈራው? እኔ በረሃ ነበርኩኝ። ወደ አዋሽ አርባ የሚባል ሀገር
አሃ እንጂ እዚህ ከተማ አብራችሁ ተጫውታችኋል ከነሱ ጋር?
ከጥላሁን ጋር አብረን ቆይተናል። እዚህ ሰባራ ባቡር አካባቢ።
እውነት ከጥላሁን ገሰሰ ጋር እሺ።
አክስቷ አለች እዛ። የእሱ በጉደፈቻ ያደገ አብዲሳ ገሰሰ የሚባል አባቱ ያሳደጉት።
እሺ።
እኔ የሚሰራበት መስሪያ ቤት purchaser ነበር። አሁን አዋሽ አርባ የሚባል ሀገር ነው ያለው። ከእሱ ጋር መጣና አክስቱ ቤት
እሺ። ሀላል ነበር። ሀላል
ሀላል ነበር። ምን ማለት ነው?
ደስ ይላል። ግን ጆሳንሰን
ጆሳንሰን ይመቻል፣ ይመቻል።
ዘንባባዎቹ እነዚህ ድሮ ናቸው፣
የጥንት ናቸው። የጆንሳሰን የግል ንብረት ናቸው።
ሰውየውን ያውቋቸዋል እንዴ በአካል እርሶ?
በአካል አላውቃቸውም። ይገርማል። ልጆቹን አውቃለሁ። ልጆቹ ይመጣሉ።
እነማን እነማን ይባላሉ?
ስማቸውን አላውቅም። ይመጣሉ አንዳንድ።
የሺህ አረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማልድም።
እኔ የምልህ የሰፈሩ አራዳ ግን ማን ነው? እንደው በቃ አብነት ሲባል የሚታወቅ
ሁሉም አራዳ ነው። ሁሉም ሰርቶ ነው የሚገባው።
ግን የአብነት ልጅ ሲባል ማን ይጠቀሳሉ? በጣም
እንዴ አሉ
ብዙ ይኖራሉ።
የማልልህ በብዛት ነው ያለው።
አብነት ሆቴል ይሄ ነው።
አለን ወሳለን ቅርስ እየጎበኘን ነው።
ግንቡ አለ።
ሰላም እንደምን ነህ? አማን ነው። ይሄ የአብነት ሆቴል አጥር ነው ማለት ነው።
የነበረው። ይሄን የተረፈው የአብነት ሆቴል። የሆቴሉ ጊዜ እዚህ ነበርክ እንዴ? መጀመሪያም። ስለዚህ አንተ ቅርሱን አሁን እየጠበክ ነው ማለት። አብሽር አብሽር፣ ግባልኝ ግባልኝ። ብራቮ ብራቮ። ማነው ስምህ? አለሙ። አለሙ፣ በርታ።
መግቢያው በሩ ራሱ ይሄኛው ይሄኛው አዎ፣ ይሄኛው ትልቁ በር እዚህ ጋር ነው ያለው።
ነው እንዴ? የአብነት ሆቴል መግቢያ በር ነው?
ብዙ ሰራተኛ ነበር የሚያስተናግደው፣ በጣም ብዙ።
የሞላ ማሩ ነው የሚባል ነገር ሰማለሁ።
ከሞላ ማሩ ማለት ነበረ። ከሞላ ማሩ ቀጥሎ ነው የመጣው። ሌላ ሰው አቶ ታደሰ ይባላሉ።
ሌላ ሰው ማን ነበር ባለቤቱ? ሰላም አቶ ታደሰ።
አቶ ታደሰ ገዝተውት ሶስት ሰው ምናምን ተላልፎ የመጣ ነው።
የአብነት ሆቴል ባለቤት ማለት
እቺ ነች በቃ የአብነት ሆቴል። አዎ ይኸው።
አልጋ አለ ይባል ነበር ድሮ።
አዎ ይባላል።
አልቋል። ከውስጥ አንዳንድ ቀን አይደለ እንዴ?
ከዚህ ጀርባ የሰራተኞች መኖሪያ ቤት ነው።
ቶፋ ሰፈርም ተብሎ የተሰየመው በእኔ ስም ነው፣ በቅጽል ስሜ።
እሺ፣ ቅጽል ስምሽ ማን ያወጣልሽ?
ቅጽል ስሜ እናቴ ናት፣ ወይዘሮ ወርቅነሽ ዱባለ። በጣም ዱባ ነበር፣ ከመሬትም አልነሳ ወፍራም አዎ፣ ከኔ ኋላ የተወለደችው ቀድማኝ ስትሄድ እኔ በውፍረት ቶሎ አልተነሳሁም።
ልጅ ነሽ?
በዛ ምክንያት ይቺ ቶፋ ናት ተብዬ ተሰየመ ቀረው በዛ ቶፋ።
እዚሁ ነው የአብነት ልጅ?
አዎ፣ ተወልጄ ያደግኩት እዚች አብነት ምድር ላይ፣ ያገባሁትም እዚች አብነት ምድር ላይ።
የአብነት አራዶች እነማን እነማን ነበሩ እንደሚታወቁ?
አየለ ጅቦ፣ ሁለተኛ ደግሞ ማን ነበር? አሁን አለ እሱም ታምራት ኃይሉ የሚባል፣ እሱም ያው የጨሳ አራዳ ነበር በወቅቱ። አሉ ብዙ ብዙ።
አየለ ጅቦ አለ እንዴ አሁን?
አየለ ጅቦ ሞቷል። አንድ ደግሞ የኔ ጓደኛ እዚህ አብሮን የሚደባደብ ሰለሞን አሸብር አለ።
ማን ታዋቂ አብነት ላይ?
አርቲስቶች ነበሩን። ትዕግስት፣ እነ ጀንበር አሰፋ በማዶም ቢሆን እዚሁ ነው ተወልደው ያደጉት።
ጀንበር አሰፋ የአብነት ልጅ ነች?
አብረን ተምረናል። አዎ፣ የአብነት ልጅ ናት። ትዕግስት ባዩ እነሷም እዚሁ ተወልዳ ያደገች ናት።
የማይረሱ ቤቶች
እኛ የማይረሳ ምንድን ነው መሰለ፣ ለመንደራችን አንዳርጌ ጠጅ ቤት የሚባል ነበር።
አንዳርጌ የቱ ጋር ነው?
አቶ አንዳርጌ ጠጅ ቤት ነው እዛ ጋ። መኖሪያ ቤታቸውም እዚህ ከአብዲሳ ትምህርት ቤት በታች ነው። ባለቤቱ አቶ አንዳርጌ ሲሞቱ ባለቤትየውም ሲያርፉ ልጆቹ ቤቱን ሸጠው ሌላ ሰው ነው እያስተዳደረ ያለው።
እሺ የኔ አባት እንደምን ኖት? እዚህ ጥበቃ ኖት? ማን ነው ስሞት?
ክፍሌ ወልደሰንበት።
ክፍሌ ወልደሰንበት። አብዲሳ አጋ የተማራችሁ ገባ ገባ በሉ፣ ገባ ገባ በሉ፣ ገባ ገባ በሉ፣ ገባ ገባ በሉ። እጮኛ ጠፍታ በፍለጋ መሸበትና ሰው ቤት ገባ ልጅቷን አየት ከናምባ። ሌተና ኮሎኔል አብዲሳ አጋ ከ1911 እስከ 1970 ጀግና ሕያው ሆኖ ከትውልድ ትውልድ ሲታወስ ይኖራል ይላል። በጣም ተገቢ ነገር ነው። መልካም። በቅርብ ነው የተመረቀው ይሄ?
አዎ፣ በቅርብ ነው የተመረቀው። ግን ትምህርት ቤቱ ይዘቱ እንዲህ አልነበረም። የፈራረሰ አፈር፣ በቃ ትምህርት ቤቱ እየወደቀ ቅርስ እያጣን ነበረ። ግን ያው መቼም እግዚአብሔር ጥሎ አይጥልም፣ ታሪክም ስለነበራቸው ሰውየው ይሄንን ትምህርት ቤት ክብርት አዳነች አቤቤ መታ ይሄማ በእንደዚህ መልኩ አይቀጥልም፣ ትምህርት ቤቱን መታ አስፈርሳ መሰረት አስቀምጣ ለዚህ ደረጃ ያውም በፍጥነት እንዲሰራ እንደዚህ አድርጋ ክብርት አዳነች አቤቤ በክብር የአብዲሳ አጋ ልጆች በተገኙበት፣ አዎ፣ ፊልማቸው ታይቶ ታሪክ የሰሩትን እዚህ።
ስለዚህ ድሮ ምን አይነት ክፍል ነበር ማለት ነው?
ኧረ ዝም ብሎ እንደ መኖሪያ ቤት የተደረደረ ነበር። በዚህ በኩል ትንንሾች ናቸው። እዚህ ጋር ራሳቸው የአብዲሳ አጋ መኖሪያ ቤት ነበረ።
ነው እንዴ?
አዎ።
የእሳቸው መኖሪያ ቪላ ቤት ነው
ቪላ ቤት ነው። አዎ።
የሺህ አረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማልድም።
ይህንን ማስታወሻ በቴሌግራም ያደረሱን አያልቅበት ኃይለማርያም ወይም ደግሞ አቡ ዮናስ ይባላሉ። ትዝታን ለኖረበት፣ ትዝታን ለከረመበት፣ ትዝታን የልጅነት ወቅቱን፣ የጉልምስና ጉልበቱን፣ የፍቅር ጊዜውን ባሳለፈበት ቦታ በሀሳብ ወስዶ ለሚያስኮመኩመው ምርጥ ዝግጅትህ ማመስገን ይገባል። እንግዲህ ከታች ከፍርድ ቤት ስትመጣ አብዛኛውን የአብነት ልጅ የተማረበት ባልቻ አባ ነፍሶ ትምህርት ቤትን በስተግራ የዳርማንን ወይም የአንበሳ ጫማን አጥር ታከ ወደ ላይ ስትወጣ ታገኘዋለህ። አለፍ ስትል በቀኝ በኩል ተስፋ ኮከብ ትምህርት ቤት ይገኛል። እሱን ይዘህ ስትሄድ ጆሳንሰንና ልጆች አክሲዮን ማህበር የሚል ድርጅት አለ። በአካባቢው ላይ ዘመናዊ አደረጃጀትንና ፎቅን ቀድሞ ያሳየ ዘመናዊ ድርጅት ነው። ከፊት ለፊቱ አዲስ ከተማ ወወክማ አለ። በደርግ የመጀመሪያ ዘመናት የኢህአፓ መፈልፈያ በመባል ተዘግቶ ከዛ ነገሮች ሲረጋጉ ተከፍቷል። እንደ ከበደ ሳህሉ፣ ሐሰን ሸሪፍና ሌሎችም ሲሰለጥኑበት በአይኔ አይቻለሁ። በኦሎምፒክስ በቦክስ ውድድር የወርቅ ሜዳሊያ ያመጣው ሳህሉ መኩሪያም የአብነት አካባቢ ልጅ ነው።
ሀረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማልድም ይሸሽ እስክነብርም።
አብነት ከጊዮርጊስ፣ ከፒያሳ እና ከአርበኞች ሰፈር ማለት ሰባራ ባቡር፣ ጊዮርጊስ የመሳሰሉት ቦታዎች ቀጥሎ የተመሰረተው ሰፈር አብነት ነው። ይሄ ሰፈር እንዴት አብነት ተባለ? ቀኛዝማች ሞላ ማሩ የሚባሉ ባለሀብት ነበሩና እሳቸው ይህንን ቦታ በመሬት ይሁን በግዢ አግኝተው ሲሰሩት 1955 ዓመተ ምህረት መሰረቱ ሲጣል የሆቴሉ ማለት ነው። ይሄንን ገንብተው ሲጨርሱ ሞላ ማሩ አረቄ ፋብሪካ ብለው ደግሞ እዛ ጋር ከፈቱ። ስያሜው አሁን እዛ አካባቢ ሞላ ማሩ ሰፈር ነው የሚባለው እና ሰፈሩን ለመሰየም ሳይሆን የፋብሪካቸውን ስም ሞላ ማሩ አረቄ ፋብሪካ ብለው ሰየሙት። ያ ሰፈር still ሞላ ማሩ አረቄ ፋብሪካ ተብሎ ይጠራል።
እንጂ ቀኛዝማቹ መነሻቸው አብነት ሰፈር ነው ይሄ ሰፈር።
አዎ።
የሺ ሀረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማልድም ይሸሽ እስክነብርም።
ይህ ታሪካዊ ቤት ነው። ይሄ ንግስት ጊላ ይባል ነበረ።
ንግስት ጊላ?
አዎ፣ ንግስት ጊላ ይባል ነበረ። ኤርትራዊ እንደነበሩ ነው እኔ የተረዳሁት፣ ባለቤቷ ማለት ነው። በኢትዮ ኤርትራ እንትን ግጭት ወደ ሀገራቸው እንደተመለሱ ነው የሰማሁት። እና አዎ፣ እዚች ቤት ምን ታሪካዊ ነገር አለ መሰለ፣ እንደ እንትናና ጎሳይና አብነት እዚህ ቤት ሰርተዋል።
እውነት?
በጣም የሚገርም ስትቆም ምናልባት ለአስራ ምናምን ሰው ልዘፍን ትችላለህ። እና አስተናጋጇ ስትንቀሳቀስ ጎሳዬ ሲዘፍን ገመዱን ጠለፈችበት። እንዳትበጥስበት ተከትሏት ወጥ ቤት ድረስ ሄደ። ከዛን እሱ ሲዘፍን ለእሷ መስሏት እስካሁን ዩኒፎርም ለብሳ ልጅቷ ጤነኛ አይደለች። አብነት keyboard ይዞ ታዲያስ እና ጎስዬ ታውቃታለህ፣ እንደዚህ ምናምን እኔ smart ነው ጥንቅሹ እንደምባል ያውቃል። ይህንን ፕሮግራም እያየው ከሆነ ሰላም ባለህበት ይገርምሃል። የዘፋኝ ትክክለኛ የዘፋኝ መናኝ ታውቃለህ፣ በቤቱ ይሄ ራሱን ለቤተሰቡ የሰጠ።
አብነት ማለት የብዙዎች መሰባሰቢያ ነች። የቄራዎች፣ የጨርቆሶች፣ የበቃ አዲስ ከተማ ሰባተኛ፣ መርካቶ፣ ሞላ ማሩ የሁሉም መሰባሰቢያ ነች። ትልቁ እምብርት ነች። አብነት ማለት ለማንኛውም ሰው ብዙ ነገሮች ነች።
ትንፋሼ ተቀርጾ ይቀመጥ ማልቀሻ፣ ይህ ነው የሞትኩለት የኔ ማስታወሻ። እናመሰግናለን። እናመሰግናለን።
እግዚአብሔር ያክብርልን። እግዚአብሔር ያክብርልን።
ይቀመጥ
ማልቀሻ፣ ይህ ነው የሞትኩለት የኔ ማስታወሻ። አብነት።
የሺ ሀረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማልድም ይሸሽ እስክነብርም።
የኔ ጉዳይ የኔ ኑሮ ካሁን በኋላ ያንቺ ሆኗል የኔ ፍቅር የኔ ወለላ፣ ብሰጥሽ በምንም ለኔ በምድር ላይ ያለሽው ጉዳይ። በሀገር ውስጥም በውጭ ያላችሁ ሁላችሁም ጉዳያችሁ ይከናወንላችሁ። ካሁን በኋላ ያንቺ ሆኗል የኔ ፍቅር የኔ ወለላ፣ ቅድሚያ ምሰጥሽ በምንም ለኔ በምድር ላይ ያለሽ ጉዳይ።
አብነት እናመሰግናለን።
የሺ ሀረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማልድም።
ቫቲካንና ትዝታው ላይ ነው የደረስነው። ዋናውን ከንቲባውን ያገኘ ነው። ማን ልበል እስኪ እንታወቅ።
ሚራጅ እባላለሁ።
ሚራጅ። እሺ፣ ምን ማለት ነው ሚራጅ?
ሚራጅ እባላለሁ። በእስልምና ነብዩ ሰለላሁ ዐለይሂ ወሰለም ወደ ላይ የወጡበት ቡራቅ ይባላል። ሚራጅ ይባላል። በእንግሊዘኛ ደግሞ ነጮች አንዳንድ ነገር ሲሉት የሆነ አስፋልት ላይ እንደዚህ የሚያንጸባርቅ ነገር illusion ይሉታል።
የሚታይ ነገር ግን የማይዳሰስ ነገር ይሉታል። ያው ጠጋ ሲሉ ማለት ነው።
ስለ ቫቲካን ጥቂት ነገር እንጫወት እስኪ። ከየቱ ነው የሚጀምረው የቫቲካን የሚባለው ሰፈር?
ቫቲካን ከሳር ቤት ወደ ታች ቫቲካን ኤምባሲ ነው። ከኤምባሲው ደግሞ ወደ ታች ወረድ ስትል አቦ ማዞሪያ ይባላል።
ታችኛው አቦ ማዞሪያ ነው።
ይባላል። ሀፋፍ። በዚህ ጋር ደግሞ አባድር መስጊድ አለ።
አባድር ጾም አያሳድር።
አባድር መስጊድ አለ። ወርቅ ማዕድን የሚባል ድርጅት አለ። የሀገሪቷ ትልልቅ፣ ለምሳሌ አንተ ከሆነ ቦታ ማዕድን ይዘህ ብትመጣ እዚህ ነው የሚመረመረው። ከዛ እዚህ ይመረመረላል። ይሄ ድንጋይ እንደዚህ ነው፣ ይሄ ድንጋይ እንደዚህ ነው ይባላል። ውጤቱም ከዚህ ነው የምትወስደው። በዚች ጋር ነበረ ጭማድ የሚባልም መስሪያ ቤት ነበረ። አሁን ጭማድ ተዘግቷል።
እንትን ነው አይደል? ጭነት ማመላለሻ ድርጅት የሚባል አይደለ?
የሺ ሀረጊቱ የክቲቱ የኔ ዘረ
ኧረ ባቲ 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 ከተማው ከሚበላ በቀር የሚጣል የለው። ሰው ገለሽ ነው አሉ የገባሽው ባቲ፣ አደጋዋ ድንገት እንደ ዋጅራቴ።
ከዚህ በኋላ ያለ ነው ደግሞ ኢንዶኔሲያ ኤምባሲ።
ተው እንጂ፣ ቫቲካን እዚህ ነው እንዴ ድንበሩ? ይሄ ቫቲካን ነው፣ ይሄ ኢንዶኔዥያ ነው።
አሁን ቫቲካን
ቫቲካን ኢንዶኔዥያ እንግባ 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 ገብተናል።
ኢንዶኔሲያ ይገባል ማለት ነው። ከዚህ በኋላ ያለው ይሄ
ኢንዶኔሲያ ኤምባሲ ነው። አዎ። ስለዚህ የሚለየው አጥሩ ነው።
አጥሩ ነው።
አንድ እጃችን ኢንዶኔዥያ ነው ግማሽ፣ በዚህ በኩል ደግሞ ቫቲካን ነው።
የሺ ሀረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማልድም ይዤሽ እስክነብርም የሺ ሀረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማልድም ይዤሽ እስክነብርም።
ቫቲካን ኤምባሲ አካባቢ ስትሰፍሩ ወይም ስትመጡ ቤት ስትሰሩ ምን ይመስል ነበር አካባቢው?
አሁን ሳየው እንግዳ ቦታ ነው የሚመስለኝ። እኛ በዚህ ሰፈር በነበርንበት ጊዜ በስተደቡባችን ያለው ቦታ ከአቶ ሙዝ ቤት በስተቀረ ሜዳ ነበረ። ምዕራብ በኩልም አዲስ ነው የተሰሩትና የገቡት። ሰፈሩ በጣም ጥሩ ነው። ሰፈረ ገነት የሚል ስም ሰጥቶት ነበር አስቀድሞ የነበሩ ሰዎችና እድሩም በሰፈረ ገነት ነበር የሚጠራው።
እዚህ ኤምባሲው አልፈን ስንመጣ የመምህራን መኖሪያ የነበሩ ቤቶች ነበሩ። እዛ አካባቢ የመምህራን መኖሪያዎች ነበሩ እንዴ?
እዚህ ሰፈር የለም። ግን ከኔ ትምህርት ቤት ቀድሞኝ ከተመረቁት ውስጥ እነ ዶክተር ኃይሉ አርአያ፣ እነ አቶ ዘገየ ወልደ ማርያም ነፍሱን ይማርና ቤት አላቸው እዚህ። ምናልባት እሱን ብለው ይሆናል። ከዛ በኋላ ደግሞ የሆነች የግል ትምህርት ቤት ተጀመረች አለች በዚች በቀጭኗ መንገድ እና በዛ ምክንያት ይሆናል እንደዛ ያሉ።
እነማን እነማን ይጠቀሳሉ ከቀድሞ ነዋሪዎች በተለያየ ሙያ ውስጥ የሚታወቁ?
ይሄኛውን እኛ የሰራንበትን ቤትና አካባቢውን አቶ ምዑዝ የሚባሉ ሰው ነበሩ።
ስለዚህ አቶ ምዑዝ ናቸው ከቀድሞ ነዋሪዎች በዋናነት የሚጠቀሱት።
አንዱ እንግዲህ በሳቸው መሬትም ላይ ስለሰራን ነው የማስታውሰው። አቶ ሞላ ማሩም ትልቅ ቤት ሰርተው ይኖሩ ነበረ።
የሺ ሀረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማልድም ይዤሽ እስክነብርም የሺ ሀረጊቱ የክቲቱ የኔ ዘረ ብዙ።
መካኒሳ አራዶቹ እነማን ናቸው? የመካኒሳ ልጆች እሺ፣
እኛ ነን። እኛ ነን።
የድሮ አራዶች፣ የመካኒሳ አራዶች እነማን ናቸው? ከአንተ ውጪ?
እኔ ነኝ የመጀመሪያው። ባገኝም ለሌለው ሰው አካፍዬ የምኖር እኔ ነኝ።
እሺ፣ ሌላስ?
እና ሌሎችም ብዙ አሉ። እና አስራት ሰንበዲ ብዙ እነሱ ሁሉ አሉ። ከኒሳ ላይ ብቻው የሚበላ ማንም የለም። እና የመካኒሳ ሰው በር ዘግቶ አይበላም፣ ተካፍሎ ነው የሚበላው።
ለብርድ ብቻ ነው በር የሚዘጋው።
አዎ፣ thank you ዮኒ፣ እንወዳለን።
ብርድ እንዳይገባ።
አዎ።
አሪፍ ነው። አንድ የድሮ ሙዚቃ።
እሺ። አባይ ማዶ ቢላውዴ ያለው በሬ ናና ገበሬ።
በምንድን ነው የምታውቃቸው አንተ ይልማ ደሬሳን በታሪክ?
በታሪክ የገንዘብ ሚኒስቴር እንደነበሩ ነው። የኢትዮጵያ የገንዘብ ሚኒስቴር የነበሩ ሰው ናቸው አቶ ይልማ ጠሬሳ።
እሺ።
ልክ እኛም ተወልደን ያደግነው እዛው አካባቢ ነገር በቃ ስለሆነ በጣም ደስተኛ ነኝ። ታሪካዊ ሰው ናቸው። ከዚህ area ጀምሮ ይሄ እንዳለ ይልማ ጠሬሳ ግቢ ነው።
አሁን ድረስ ግን ሰዎች ያውቃሉ ይልማ ጠሬሳ ሰፈር ይላሉ። ይሄንን
ይልማ ጠሬሳ ለምሳሌ እኛ ተወልደን አሁን ከዚህ ቤት shift ስላደረግን ይልማ ጠሬሳ ያደግን ልጆች family ዎቻችሁን በይልማ ጠሬሳ ነው። የት ነው ሰፈራችሁ ስንባል የተወለድከው ሲባል እኔ ይልማ ጠሬሳ ብዬ ነው የምጠራው።
ይሄ ታክሲ ተራ መንገድ ትራንስፖርት እዚህ ነበር፣ አሁን ለቋል። መካኒሳ ታክሲ ተራ በጣም ብዙ ሰው ያደገበት ነው። እኔ 15 ዓመት ምናምን ሹፍርና ነድቻለሁ። እኔ አሁን ሹፌር ነው ሰልችቶኛል። በጣም በጣም ያልሰራሁት ለአዳም ነበረ ቴድሯል። ባለፈው አይነት አንተ ቀን በእነሱ ነበር። አዎ እንደ ያለው መብራት ቢጠፋ ራሱ ጎረቤት ነው የሚሄደው። ምን ላድርግ? ከዛስ ግን ሳይ በቃ ደስ አልከኝ። ላዳ እኔ ውሃ ታስገባ ነበር የኔ መኪና። እና አንድ ቀን ከሜክሲኮ ጀሞ ጭናለሁ። ታዋቂ ነኝ፣ ጠመኔ ብትል ይነግሯል። ከሜክሲኮ ጀሞ እና ጭኛት እየመጣሁ ዝናብ ዘነበ። ሳር ቤት ጋር ነው የምጠለለው። ሳር ቤት ጋር እጠለላለሁ።
አሃ ማለት መኪናዋ
ታስገባለች። ቺክ ጭኜ ነበርና ለባሏ ደወለችለትና ዝናብ እየዘነበ ነው አለችው። እንዲህ መኪና ውስጥ አንድ ያለሽው ሲላት፣ አዎ ምን ላድርግ ዝናብ እየገባበት ይሄ እንዳለ በስብሶ ነው የምትሄደው።
የሺህ አረጊቱ የክቲቱ።
የመካኒሳ ልጆች ስላሳያችሁን ፍቅርና ክብር እጅግ በጣም ልናመሰግናችሁ እንወዳለን። ትዝታችን በኢቢኤስ ከመካኒሳ።
ውብ አይናማ ከእግር እስከ ራሷ